ጌታቸው ይግዘው ነኝ። አብራችሁን ሁኑ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
በቅድሚያም ጠቅላይ ሚኒስትር አብይ አህመድና የሴኔጋሉ ፕሬዚደንት ማኪ ሳል የሁለቱም ሀገራት ልዑካን በተገኙበት ውይይት አድርገዋል። ሁለቱ መሪዎች በሁለትዮሽና አፍሪካዊ ጉዳዮች ላይ ሰፊ ውይይት አካሂደዋል። ውይይታቸውም ለአህጉራዊ እድገትና ቅንጅት በሚበጅ መልኩ አጋርነትን ማጠናከርን በተመለከተ የጋራ መግባባት የታየበት ነበረ። ጠቅላይ ሚኒስትር አብይ ሴኔጋል በፕሬዚዳንት ማኪ ሳል አመራር ለውጦችን ማስመዝገቧን አንስተዋል። የአህጉራዊ ቅንጅትን በሚያጠናክር መልኩ የጋራ ሀብቶችን በጥቅም ላይ መዋል እንደሚያስፈልግና ለአህጉራዊ ኢኮኖሚያዊ ብልጽግና የወጣቱን የስራ ኃይል አቅም በመጠቀም በጋራ የመስራትን አስፈላጊነትም አንስተዋል። ፕሬዚደንት ማኪ ሳል በበኩላቸው ኢትዮጵያ በተሳካ ሁኔታ ያለፈችውን ምርጫ በማከናወኗ ደስታቸውን ገልጸው ለጋራ ራዕይ በጠበቀ ትብብር ለመስራት ያላቸውን ቁርጠኝነት በአጽንኦት ገልጸዋል። ከዚህ ጉብኝት በኋላ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለአንድ ቀን የስራ ጉብኝት ወደ ጋና አክራ የገቡ ሲሆን ከጋናው ፕሬዚደንት ናና አኩፎ-አዶ ጋር ይወያያሉ ተብሎም ይጠበቃል። ጭና ቀበሌ ዳግማዊ ማይካድራ ሆናለች። በአሸባሪውና ጨፍጫፊው ህወሓት የተገደሉ ንጹሐን ቁጥርም 200 ያክል ደርሷል። ከ100 በላይ የሚሆኑት ደግሞ ደብዛቸው ጠፍቷል። ከአንድ ቤተሰብ እስከ 6 የሚሆኑ የቤተሰብ አባላት ሞተዋል። የዓይን እማኞች እንዳረጋገጡት የአሸባሪ ቡድኑ ታጣቂዎች የካህናት ሚስቶችና ልጃገረዶችን ደፍረዋል። እንስሳትን ሳይቀር በጭካኔ ገድለዋል። ይህንን ዘገባ የተመለከተ ወደ ኋላ ላይ ይዘንላችሁ እንቀርባለን። አሸባሪው የህወሓት ቡድን በሰሜን ጎንደር ዞን ጭና ተክለ ሃይማኖት ንጹሐንን በጅምላ መጨፍጨፉን የአካባቢው ነዋሪዎች ተናገሩ። ወራሪው ኃይል የጨፈጨፋቸው ከ200 በላይ ሰዎች በጅምላ የተቀበሩባቸው መቃብሮችም ተገኝተዋል። ዮሐንስ ፍስሐ።
በንጹሐን ደም የሰከረው ወራሪውና አሸባሪው የህወሓት ቡድን አሁንም በአማራ ህዝብ ላይ እያሳረፈ ያለው የቂም በቀል የፈሪ እርምጃ አጠናክሮ ቀጥሎበታል። በጥላቻና ቂም የሰከረው ይህ ቡድን ነሐሴ 27 በሰሜን ጎንደር ዞን በዳባት ወረዳ በጭና ቀበሌ ወረራ በመፈጸም ያገኛቸውን ንጹሐን በግፍ ጨፍጭፏል። በርካታ የጅምላ መቃብሮችም ተገኝተዋል። በዚች ቀበሌም በግፍ ከጨፈጨፋቸው ንጹሐን ዜጎች መካከል የ6 ወር ሕፃን የያዘች የካህን ሚስት ትገኝበታለች። ርኅራኄና ሰብአዊነት ጭራሽ ያልፈጠረበት የአረመኔ ቡድን በዚች እናት ላይ አሰቃቂ ግድያ በመፈጸም አስነዋሪ ተግባሩን እንዳሳየ ባለቤቷ ይናገራሉ።
ባለቤቴን ሕፃን እንዳቀፈሽ እንዳዘለሽ ከነበረሽበት ቤት የነበሩትን ጓደኞቿን ዕቃ ተሸከሙ ውጡ ብሎ ካወጣ በኋላ እሷን ከደጃፉ ላይ ድፋ አድርጓት ሄደ። አሸባሪው ትዳራችን ጎጇችን ብትንትን አደረገው፣ ብትንትን አደረገው። ገና የ6 ወር ሕፃን እንደያዘሽ የካህን ሚስት ናት። እኔም ክህነቴን ሰበረው። ይህ ሁሉ መከራ ለእኔ ብቻም ሳይሆን ጭና ለተወለደ ሁሉ ለሁሉም ሕዝብ በእያንዳንዱ ደርሶታል።
በጥላቻ ልቡ የናወዘው የአሸባሪ ቡድን በጭና ቀበሌ ባከናወነው ጭፍጨፋ ባል ያለ ሚስት፣ በእድሜ የገፉ አረጋውያን እናቶች ደግሞ ያለ ጧሪ ቀባሪ እንዲቀሩ አድርጓል።
መጥቼ ባስጠይቅ እነሱ ነው ያለች ተባለ። እንደገና እሱ ባለቤትየው ደወለ ወደ ልጄ ቤት። እኔ መዛ እንግዲህ አምናለች ስል አሁን ነው ዛሬ ነው የሰማው። ሳለቅስ ውጊያ ድሬ እናትዬ አባትየው ወጥቶ እንደጠፋ ነው ወይ እነዛ ተሸከሙ ያጎቶቿ ልጆችም ተሸክመው እንደሄዱ ተባሉ። አዛው እያለቀስኩ አሁን ሰማሁ እናትዬ ወዲህ።
በንጹሐን ደም እጁ የጨቀየው የአሸባሪ ቡድን ቀደም ብሎም ቢሆን ከአማራ ጋር ሂሳብ አወራርዳለሁ ብሎ የተነሳ በመሆኑ በጭና ያደረገው ጭፍጨፋም ሰይጣንን የሚያስንቅ እንደሆነ የአካባቢው ነዋሪዎች ይናገራሉ።
አስሮ የሚገድል አረመኔ የሆነ በምን የተፈጠረ ያልሆነ ታሪክ የማይሰራው ስራ ከማይካድራ የባሰ በጭና ቀበሌ፣ በዳባት ወረዳ፣ በቅኑስ ወረዳ ግፍ ፈጽሞበት ወጣ አረመኔው ቡድን። እስከ መቼ ነው እንደዚህ የምንቀጥል? እኛ አሁን ከዛ ማዶ ተከዚህ ማዶ አስቀምጠን እየተበላን አንኖርም።
በዳባት ወረዳ በህወሓት የተፈጸመው ጭፍጨፋ ለአካባቢው ማህበረሰብ ከልብ መሰበር ባሻገር መራቃቸውን ዋጥ አድርገው በወኔ ለቀጣዩ ፍልሚያ እንዲዘጋጁ አድርጓቸዋል። በእልህና አትንኩኝ ባይነት ስሜት ይህንን ቡድን አይቀጡ ቅጣት እየቀጡት ይገኛሉ።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ነው ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
እንደተለመደው ሁሉ የምዕራባውያን መገናኛ ብዙሃንና የሰብአዊ መብት ተሟጋቾች ነን ባይ ተቋማት አሁንም ጆሮ ዳባ ልበስ ብለዋል። ኢትዮጵያውያን ግን ይህንን ግፍ ዓለም እንዲያውቀው በትዊተር የማህበረሰብ የትስስር ገጽ ውጤታማ ተጋድሎ ሲያደርጉ አምሽተዋል። የዚህን ነውረኛ አሸባሪ ቡድን ተግባር ዓለም እንዲያወግዘውም 150 ሺህ የሚጠጉ ትዊቶችን በማድረግ በዲጂታል ዲፕሎማሲው ዘርፍ አኩሪ ጀግንነት ፈጽመዋል።
ጭና ቀበሌ ዳግማዊ ማይካድራ ሆናለች። በአሸባሪውና ጨፍጫፊ ህወሓት የተገደሉ ንጹሐን ቁጥርም 200 ደርሷል። ከ100 በላይ የሚሆኑት ደብዛቸው ጠፍቷል። ከአንድ ቤተሰብ እስከ ስድስት የሚሆኑ የቤተሰብ አባላት ሞተዋል። የአይን እማኞች እንዳረጋገጡት የአሸባሪ ቡድኑ ታጣቂዎች የካህናት ሚስቶችንና ልጃገረዶችን ደፍረዋል። እንስሳትን ሳይቀር በጭካኔ ገድለዋል። ንጹሐንን አሰልፈው በጥይት ረሽነዋል። በየቤቱ የዞሩ ሀብትና ንብረት ዘርፈው የቀረውን ደግሞ አውድመዋል። ጭና ቀበሌ አሁን ከባድ የሐዘን ማቅ ለብሳለች። በጭና ሚካኤል አቅራቢያም ከ59 በላይ የሚሆኑ ሰዎች በጅምላ ተቀብረዋል። አሁን ላይ የሟቾች ቁጥር ከመብዛቱ የተነሳ ቀብር ለማከናወን መቸገራቸውንም ነዋሪዎች ተናግረዋል። ይሄ ነው ዋጋቸው።
የአሸባሪው የህወሓት የግፍና የጭካኔ እጆች ካረፉባቸው ቀበሌዎች እንግዲህ አንዷ አሁን የምንገኝባት የጭና ቀበሌ አንዷ ሆናለች። አሁን በምንገኝበት አካባቢ እንደምታዩት በርካታ ሰዎች አስክሬናቸው በዚህ መልኩ ተቀብረው ነው የሚገኙት። የአካባቢው የአይን እማኞች እንደነገሩን እንግዲህ አንድ መቃብር ላይ ሁለትና ሶስት ከዛም በላይ ሆነው እንደተቀበሩ ነው እማኝነታቸውን የገለጹልን። አጠቃላይ በዚህ በጭና ቀበሌም በዚህ በአሸባሪው የህወሓት ጁንታ ምክንያት እስካሁን ወደ 200ና ከዛ በላይ የሚሆኑ ነዋሪዎች በአሰቃቂ ሁኔታ ተጨፍጭፈዋል። እንግዲህ ሰሞኑን ከነሐሴ 25 ጀምሮ ለተከታታይ በነበሩ ውጊያዎች አሸባሪው የህወሓት ቡድን በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያና በደቡብ ሚሊሻዎች እንዲሁም በፋኖ ከፍተኛ የሆነ ጥቃት ተሰንዝሮበት መሸነፉ ይታወሳል። ሽንፈት የገጠመውና የበቀል በትሩን በንጹሐን ላይ ማሳረፍ የፈለገው አሸባሪው የህወሓት ጁንታ በውጊያዎቹ የመጨረሻ ቀናት የድል ፀሐይ የጠለቀችበት መሆኑን ያረጋገጠው እየሸሸ በነበረበት ሰዓት በቤታቸው የነበሩ ንጹሐን ሴቶችን፣ ህፃናትን፣ የሃይማኖት አባቶችን፣ አዛውንቶችን ሳይቀር በከፍተኛ ሁኔታ በዚህ መልኩ ጨፍጭፎ የበቀል በትሩን አሳርፏል። እንግዲህ ይህ አሸባሪው የህወሓት ቡድን ከዚህ በፊት በማይካድራ የፈጸመውን ጭፍጨፋ እናስታውሳለን። ከአንድ ከተማ ብቻ ወደ 1500 የሚሆኑ ንጹሐንን ማንነታቸውን መሰረት በማድረግ ጥቃት ፈጽሞ የዘር ጭፍጨፋ ማድረጉን እናስታውሳለን። ከዛም በኋላ በሰሜን ወሎ ዞን በቆቦ አካባቢ አጋምሳ በሚባል ቦታ አነስተኛ መንደሮችን፣ የገጠር መንደሮችን ሙሉ ለሙሉ በከባድ መሳሪያ በመደብደብ ሁሉንም ያጠፋበትን ሁኔታ በዓለም አቀፍ የመገናኛ ብዙሃን ሳይቀር በከፍተኛ ሁኔታ የተዘገበበትን ሁኔታ እናስታውሳለን። ይህ አሸባሪ ቡድን አሁንም የበቀል በትሩን በዚህ በዳባትና በጭና አካባቢዎች እያሳረፈ ነው የሚገኘው። የዓይን እማኞቹ እንደገለጹልን እንግዲህ ንጹሐንን ከመግደል ባለፈ ሀብት ንብረታቸውንም የመዝረፍ፣ ሴቶችን የመድፈር እንደዚህ አይነት በደሎችን ፈጽሟል። ቀደም ሲልም ነዋሪዎች እየነገሩኝ ነበረ። ያገኟቸውን ሁሉ ሴቶችን፣ ሕፃናት ሳይቀር ደፍረዋል። በቤት ውስጥ እንስሳትን ሳይቀር በጭካኔ ገድለዋቸዋል። እኛም ወደዚህ አካባቢ በተንቀሳቀስንበት ሰዓት የሞቱ እንስሳትን ሳይቀር በየመንገዱ አግኝተናቸዋል። አጠቃላይ በዚህ ቀበሌ አሁን ላይ ህብረተሰቡ እጅግ በጣም ከፍተኛ በሆነ ችግር ውስጥ ነው የሚገኘው። እንደምታዩት እዚህ አካባቢ ያሉት ወደ 59 ብቻ ናቸው። 59 የሚሆኑ ሰዎች ናቸው በአንድ ላይ ተቀብረው ያገኘናቸው። ከዚህ አለፍ ሲል እዚህ ቤት ውስጥ ደግሞ እንደዚሁ በርካታ የሆኑ ሰዎች አስከሬኖች የተቀበሩበት የጅምላ መቃብር እናገኛለን። እዚህ አንድ ቦታ ላይ ያለው መቃብር ነው። ሌሎች አካባቢዎች ደግሞ እንዲሁ በርካታ ቁጥር ያላቸው ንጹሐን በአሸባሪው የህወሓት ጁንታ ተጨፍጭፈው በጅምላ ተቀብረው ነው እያስተዋል ያለ ነው። ለኢቲቪ ይህነው ዋጋቸው ከጭና።
የኢትዮጵያውያን ሁሉ ጠላት የሆነውን አሸባሪውን የህወሓት ቡድን ለማጥፋት ከመከላከያ ሰራዊት ጋር በመሆን እየተፋለሙ እንደሚገኙ በማይጠብሪ ግንባር የተሰማሩ የኦሮሚያና የደቡብ ክልሎች ሚሊሻዎች ገለጹ። በውጊያዎች ላይ በመሳተፍ ድል እያስመዘገቡ መሆኑን የሚያነሱት የሚሊሻ አባላቱ በቀጣይም አሸባሪ ቡድኑን እስከ መጨረሻው ለመደምሰስ ቁርጠኛ መሆናቸውን ተናግረዋል። ይሄ ነው ዋጋቸው።
አሸባሪው የህወሓት ቡድን ኢትዮጵያን ለመበታተን ሲኦል እንኳን ከመግባት እንደማይመለስ መናገሩን ኢትዮጵያውያን በጆሯቸው ሰምተዋል። ታዲያ ይህ እኩይ ቡድን በኢትዮጵያ ሕልውና ላይ የደቀነውን አደጋ የተረዱ ሁሉ እጃቸውን አጣጥፈው አልተቀመጡም። ይልቁንም መሳሪያቸውን ወልውለው የጥፋት ኃይሉን ዋጋውን ለመስጠት ተማማሉ እንጂ። ከኦሮሚያ ክልል የመጡ በማይጠብሪ ግንባር ከመከላከያ ሰራዊት ጋር በመሆን አሸባሪ ቡድኑን እየተፋለሙ የሚገኙት ሚሊሻዎችም ለጥፋት ኃይሉ ዋጋውን እየሰጡት መሆኑን ይናገራሉ።
መከላከያ ጋር ተቀላቅዬ ውጋ እዚህ አካባቢ ጀመርኩ። ውጋ በጥሩ ሁኔታ እያካሄድን ጁንታን ወደ ላይ አጠፍተናል።
በዚህ ተራራ ላይ ያደረግነው ድል ላይ ብዙ ጁንታዎች ደምስሰን ጁንታውን ቦታ አስለቅቀን አሁንም ለወደፊቱም ኢትዮጵያን ለመድፈር የምትመጣው ጠላት ሁላ ከስራችን ተቆጣጥረን ለወደፊቱም ለመቀጠል እንሞክራለን ብዬ አስባለሁ።
አርሲ ዞን ከጢዮ ወረዳ ከወዳ ጨዋታ ቀበሌ ገበሬ ማህበር ነው የመጣሁት። ወራሪው አሸባሪው ጁንታው እቺን ሀገራችንን ቆራርሶ ከፋፍሎ የራሱን ጥቅማ ጥቅም ለማግበስበስ የህዝብን ሉዓላዊነትና አንድነትን ለመሸራረፍ በሚሞክርበት ጊዜ እኔስ ምን እጠብቃለሁ? ወገኔን፣ ህዝቤን፣ ሀገሬን ራሴንም አድናለሁ ብዬ ወደዚህ ወደ መከላከያ ሰራዊት መጥቻለሁ።
በተመሳሳይ ከደቡብ ክልል የመጡ ሚሊሻዎችም ለሀገር ሕልውና መጠበቅ ከመከላከያ ሰራዊት ጎን በመሆን እየተዋደቁ ነው።
ከጅንካ ከደቡብ ኦሞ ነው የመጣው። 2 ቀን ተዋግተናል። እዚህ ያለ አቀበት ላይ እኛ ነው አንደኛው ምሽግ ሰብረን የገባ ነው። ጁንታው ያው የማረክ ነው አለ፣ ገደልም የገባ አለ፣ እንዳለ በቃ እንዳለ አልቋል። ወደ የለም ጁንታ የሚባል።
የመጣሁት ከደቡብ ኦሞ ጅንካ ከተማ ነው። ጁንታው ያው የአማራ ብቻ ጠላት ወይም የመከላከያ ብቻ አድርገን መወሰን የለብንም። የሙላ የኢትዮጵያ ጠላት ነው። ስለዚህ እኛ እዚያው ነን በሚዲያም በምንም ስናየው፣ ስለዚህ እኛም እንደ ወጣትነት ይሰማናል። ተሰምቶን እዚያ እስከዚህ ያው ለወታደሩም ትንሽ ብናግዛቸው በሚዲያም ዝም ብለን በፌስቡክ ከምናግዝ በአካል ብናግዝ የሚለውን እዚያ ተነሳስተን መጥተናል።
ከሁለቱም ክልሎች የመጡ ሚሊሻዎች ሰሞኑን በነበሩ ውጊያዎችም ተሳትፈው አሸባሪ ቡድኑን ከሌሎች የጸጥታ ኃይሎች ጋር በመሆን ድባቅ መምታታቸውን ይናገራሉ።
ደባርቅ በሚባለው አካባቢ ላይ ቆርጦ ሸርፎ ለማድረግ ያደረገው ሙከራ በታላቅ ተጋድሎ ከመከላከያ ሰራዊት ጋር ድል ነስተነዋል። በቂ የሚባለውንና ትልቅ ተግዳሮትን ሊያደርስ በመጣበት ሰዓት እኛ በበቂ ምላሽ ከመከላከያው ጎን በመቆም የተቻለንን አክል ሰርተናል። ድባቅ ከተነው።
ከአርሲ ዞን ነው መጣ፣ ከጎለጎታ ቀበሌ። እኔ ከመጣው ከዛው ጁንታ አገሪቱን ሲያወርስ 30 ዓመት ሙሉ አገሪቱን በዝብሶ የበላው፣ አሁን ደግሞ የበላውን ባጀት ዞሮ ኢትዮጵያን ለመውጋት ስለሆነው ከዛ ተነስተን እሱን ለማጥፋት ነው መጣን። አሁን ወደዚህ ወደዛ ስትሄድ ሬሳ ሬሳ ብቻ ነው እሱ ጁንታው። ከዛ ጭኖ የመጣው እንዳለ ዲሽቃ፣ ብሬን፣ ስኔፈር፣ ክላሽ ጥሎ ነው ሄደ። ጥሎ ያሄደ ነገር የለም እንዳለ።
አሸባሪ ቡድኑ የጋራ ጠላት በመሆኑ በኢትዮጵያውያን የጋራ ክንድ እስከ መጨረሻው ሊደመሰስ እንደሚገባም ይናገራሉ።
እኛ ኢትዮጵያን ለመጠበቅ ዳር ድንበር ለመጠበቅ ነው ከኦሮሚያ መጣን። ዛሬም ነገን ኢትዮጵያ አንድ ናት፣ አንድ ናት። ጁንታው አፈር እናስገባለን፣ እናጠፋለን ጁንታው።
ይሄ የአንድ ብሔር ብቻ ጠላት አይደለም፣ የኢትዮጵያ ጠላት ነው። እኛም የኢትዮጵያ ጠላት ነው ብለን ስራችን ጥለን የመጣ ነው። ንግድ ማህበረሰብ ራሳችን ሰራ ነበር። ያን ትተን ይህ ጁንታ ካልጠፋ ሰላም የለም፣ የኢትዮጵያ ጠላት ነው፣ መቀርሳ ነው ብለን ይህን ለማጥፋት ነው ከደቡብ ኦሞ ከጂንካ ተነስተን የመጣ ነው። እዚሁ
አገር እንግዲህ ኢትዮጵያ እንዳትፈርስ እነኚህ ጁንቶች ኦሮሚያ፣ አማራ፣ እከሌ እከሌ ብሎ ሲያፈርሱ ስለፈለጉት እቺ ኢትዮጵያ የምትባለውን እንዳታፈርስ ብዬ ከኦሮሚያ ክልል ተመርጥቼ መጣው። ስመጣው ተገናኘን ከጁንታ ጋር። ጁንታውን አባሬ እስካሁን እንግዲህ ከእግዚአብሔር ጋር አለው።
አንድነታችን ለማጠናከር ያው ብሔር ብሔረሰቦች ሁሉም ተቀላቅለን ተደባልቀን ይህ ጁንታውን የአንድ ክልል ብቻ ለራሱ ብቻ የሚያስበውን እኛ የጋራችን ሆነን ደግሞ ኢትዮጵያችን አንድ ለማሰኛት ያው ለወደፊቱም ኢትዮጵያ እንዳለት ያው ከብሔር ብሔረሰቦች ጋር ተስማምተን የምንሰራ መሆኑን ለሁሉም ኢትዮጵያ አስተላልፍ እፈልጋለሁ።
የአካባቢው ህብረተሰብ አስፈላጊውን ድጋፍ በማድረግ እውነተኛ ደጀንነቱን እያሳያቸው ስለመሆኑም ተናግረዋል።
በቃ እንጀራው እስከ ጫካ እስከ ምሽግ ድረስ ይመጣል። እንጀራው ውሃም የሚያመጣ ነገር የለም። እዛው ቆሎም ተቆልቶ ይመጣል። እንጀራም ስጋም።
በጣም ነው እዚህ ያለው ህብረተሰብ በጣም እኛን የተባበሩት በእንጀራም በፍትፍቱም በምንም በቆሎም በምንም እኛ ነው እኛ በቃ ያው ቤት እንዳለ ማለት ነው በቃ።
የሚሊሻ አባላቱ ሰሞኑን በነበሩት ውጊያዎች ለተመዘገበው ድል የነበራቸው ሚና የጎላ እንደነበረም የመከላከያ ሰራዊቱ ከፍተኛ አመራሮች ገልጸዋል። ለኢቲቪ ይህነው ዋጋቸው ከደባርቅ።
አሸባሪው የህወሓት ቡድን የዓለም አቀፉን ማህበረሰብ ትኩረት ለመሳብ በትግራይ ክልል ሰዎች ለረሃብ እየተጋለጡ ነው የሚል የሐሰት መረጃ እያሰራጨ ነው። ይሁን እንጂ መንግስት በክልሉ የእርዳታ እህል ለማድረስ እያደረገ ካለው እጥረት በተጨማሪ በክልሉ አሸባሪ ቡድኑ የተደረገ ያለው ስንቅና የገንዘብ ድጋፍ የመረጃውን ሐሰትነት የሚያረጋግጥ ሆኗል። ሰናይት ንጉሴ።
አሸባሪው የህወሓት ቡድን መንግስት ለትግራይ ህዝብ በማሰብ የሰጠውን የተናጠል ተኩስ አቁም ውሳኔ ባለመቀበል አጎራባች ክልሎች ላይ ወረራ ፈጽሟል። በዚህም ራሱን እንደ ጀግና በመቁጠር የተለያዩ የሐሰት መረጃዎችን ሲያሰራጭ ቆይቷል። ኢትዮጵያውያን በወሰዱት የጋራ እርምጃ ቡድኑ የወረራቸውን አካባቢዎች ማስለቀቅ ሲጀመር ደግሞ አሁንም በሐሰት ተወልዶ በሐሰት ያደገው የአሸባሪ ቡድኑ በትግራይ ህዝብ ላይ የዘር ማጥፋት እየተፈጸመበት ነው በሚል የተለመደ የሐሰት ፕሮፓጋንዳውን ያሰራጫል። ሰሞኑን በጦር ሜዳ እየደረሰበት ያለውን ሽንፈት መቋቋም ያልቻለው አሸባሪው የህወሓት ቡድን ከዚህ ቀደም የተጠቀመበት በትግራይ ክልል አስገድዶ መድፈር እንደ ጦር መሳሪያ አገልግሏል፣ በትግራይ ህዝብ ላይ የዘር ማጥፋት ተፈጽሟል የሚለው የሐሰት መረጃ በዓለም አቀፉ ማህበረሰብ እውነት አለመሆኑ ሲታወቅበት ደግሞ የተለየ የማደናገሪያ ሀሳብ ይዞ ብቅ ብሏል። በትግራይ ክልል ሰዎች በረሃብ እየሞቱ ነው በሚል የሐሰት መረጃ እያሰራጨ ነው። ይሁንና ቡድኑ ይህንን ቢልም በራሱ መገናኛ ብዙኃን እያሰራጨው ያለውና መሬት ላይ ያለው እውነት ግን ከዚህ የተለየ ነው። በትግራይ ክልል የተለያዩ አካባቢዎች ለአሸባሪው ቡድን የገንዘብና የስንቅ ድጋፍ ሲደረግ ማሳየቱ በረሃብ ሰዎች እየሞቱ ባሉበት ክልል ውስጥ በዚህ መልኩ ስንቅ ማቅረብ ይቻላል ወይ የሚለውን ጥያቄ የሚያጭር እውነት ሆኗል። በዚህ ምክንያት አንዳንዶቹ የማደናገሪያ ሀሳቦቹን እየደጋገመና አዳዲስ እየፈጠረ እንደ ከዚህ በፊቱ የዓለም አቀፍ ማህበረሰብን ትኩረት ለማግኘት የሚሄድበት መንገድ ቀጥሏል። የኢትዮጵያ መንግስት ግን አሁንም የሽብር ቡድኑን ትንኮሳዎች በመመከት ለትግራይ ሕዝብ እርዳታ እንዲደርስ እየሰራ ይገኛል። በቅርብ ቀናት እንኳን የእርዳታ እህል የጫኑ ከ100 በላይ ተሽከርካሪዎች መቀሌ እንዲገቡ አድርጓል።
መላው ኢትዮጵያ ሕዝብ እንኳን አደረሳችሁ ይላለሁ።
በብዙ አቅጣጫዎች ብዙ ነገሮች እየተፈተነች ነው። በዚህ በጁንታው በኩል ፈተና አለ። በዚህ በአባይ ግድብ ደግሞ እየተፈተን ነው። በሁለቱም ያለውን ፈተና እናልፋለን ብለን ተስፋ አለን። እንደምናልፍም እርግጠኛ ነን።
እንኳን ለ2014 ዓ.ም. አዲስ ዓመት አደረሳችሁ እላለሁ።
አሁን አዲስ ዓመት የመጣ ነው። አዲስ ዓመት ላይ ብዙ ለውጥ እንጠብቃለን። እነዚህ ችግሮች ደግሞ አልፈን ከዚህ በፊት ብዙ ችግሮች ስላለፍ ነው ማለት ነው። እነዚህን ችግሮች አልፈን ብልጽግናን ጥሩ ነገር እንጠብቃለን።
በአንድነት በመተባበር በአንድ ኃይል ጁንታውን እንደምስሳለን።
ጠላቶቹ እንደተመኙ ሳይሆን ኢትዮጵያና ልጆቷ እንደተመኘው የሁሉ ችግሮች የሁሉ መከራ በብልሃት፣ በብቃት፣ በአንድነት ማለፍ የምትችል ሀገር እንዳለን ቅንጣት የምታክል ጥርጥር የለም።
አዲሱን ዓመት የሰላም የፍቅርና አንድነታችን የምናጠናክርበት ዓመት እንዲሆን እመኛለሁ።
መልካሞች የበዙባት ሀገር ብልጽግና ሩቅ አይሆንባትም ሲሉ ጠቅላይ ሚኒስትር አብይ አህመድ የመልካምነት ቀንን አስመልክተው መልእክት አስተላለፉም። መልካምነት በማንኛውም ሁኔታ ቦታና ጊዜ ለሰው ልጆች ሕይወት የሚበጀውን ነገር ማድረግ ነው። መልካምነት ቀናነትን መስጠትን በውስጡ ይዟል ብለዋል ጠቅላይ ሚኒስትሩ። መልካሞች የበዙባት ሀገር ብልጽግና ሩቅ አይሆንባትም ሲሉም በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። አሸባሪው የህወሓት ቡድን ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዋግ ህምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ ያስገነባውን ደረጃውን የጠበቀ አንደኛ ደረጃ ትምህርት ቤት አውድሞታል። አትሌት ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎችን ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃውን የጠበቁ የመማሪያ ክፍሎች ነበሩት። ግንባታው በ2011 ዓ.ም ተጀምሮ በዚያው ዓመት መጠናቀቁንና በ2012 ዓ.ም ተማሪዎችን ተቀብሎ ማስተማር እንደጀመረም የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለኢዜአ ገልጸዋል። ትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ የአንደኛ ደረጃ ተማሪዎችን ተቀብሎ ደረጃቸውን በጠበቁ ክፍሎቹ የመማር ማስተማር ስራውን እያከናወነ ቢቆይም ሕዝብን ሰላም በማሳጣት ሀገር ለማፍረስ ቆርጦ የተነሳው አሸባሪው ህወሓት በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ተናግረዋል። ይህ አሸባሪ ቡድን ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች መስታወት፣ በርና መስኮቶች፣ የተማሪዎች የመቀመጫ ወንበርና አጋዥ መጻሕፍት መውደማቸውንም ኃላፊው አያይዘው ገልጸዋል። በተጨማሪም በትምህርት ቤቱ የአስተዳደር ህንፃ ውስጥ የሚገኙ መምህራን መገልገያ ጠረጴዛና ሼልፎችን ሙሉ በሙሉ ከጥቅም ውጭም አድርጎታል ነው የተባለው። የሽብር ቡድኑ በፈጸመው ጥቃትም ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉን አብራርተዋል። ቡድኑ በትምህርት ቤቱ ላይ የፈጸመው ጥቃት ለህፃናት፣ ለህዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየበት መሆኑን ጠቁሟል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ደረጃውን ጠብቆ ያስገነባውን ትምህርት ቤት አስመርቆ ለአካባቢው ማህበረሰብ ቢያስረክብም የህፃናቱ የደስታ እንባ ሳይደርቅ ነበር በአሸባሪው ቡድን ለውድመት የተዳረገው። ህብረተሰቡ አዲሱን ዓመት በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችንና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲያከብረው የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ጥሪ አቀረቡ። ወቅታዊ ፈተናዎች ከቆዩ ማህበራዊ ችግሮቻችን ጋር ተዳምረው መረዳዳትን አጥብቀን የምንሻበት ጊዜ ላይ አድርሰውናለን ብለዋል ሚኒስትሯ። መቅደስ ጥላሁን።
ከግለሰባዊነት ማህበራዊነት የሚልቅበት፣ ቤተሰባዊነትና ጉርብትና የሚደምቅበት ነው በዓል በኢትዮጵያውያን። እንደ ዘመን መለወጫ ያለ በዓል ደግሞ አሮጌን ሸኝቶ አዲስ ለመቀበል ተስፋ የሚሰነቅበት፣ ያለፈን መጥፎ ትዝታ ላለማሻገር በይቅርታ የሚሻርበት የመሻገሪያ በዓል ነው። ዘንድሮ አዲሱን ዓመት ኢትዮጵያውያን ጦርነትና የኮቪድ ጫና በፈጠሩት ቀውስ ውስጥ ሆነው ይቀበሉታል። ነገን የተሻለ ይሆናል የሚል ተስፋን በመሰነቅ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም መንግስትና ሕዝብ ሀገርን ለመጠበቅ ያሳዩት ቁርጠኝነት ችግሮቻችንን መሻገር ለመቻላችን ተስፋ መሆናቸውን ይገልጻሉ።
አዲስ ዓመት ሁልጊዜም በአዲስ መንፈስ የምንቀበለው ነው። አሁን በእርግጠኝነት ኢትዮጵያ ከገባችበት አስቸጋሪ ሁኔታ ውስጥ የምትወጣበት ብሩህ ዘመን ይሆናል ብዬ ነው ተስፋ የማደርገው።
በቆዩ ማህበራዊ ችግሮቻችን ላይ በአሸባሪው የህወሓት ቡድን ምክንያት የተፈጠረው ጦርነትና ኮቪድ በኢኮኖሚ ላይ ያሳደረው ተጽዕኖ ተደምሮ መፍትሄ የሚሹ ማህበረሰባዊ ችግሮቻችን ከፍ ብለዋል። የተረጋጋ የማህበራዊ ስርዓት አለመኖር ለችግሮች አፋጣኝ ምላሽ እንዳይሰጥ አድርጓል ያሉት ሚኒስትሯ፣ ሚኒስቴር መስሪያ ቤቱም የማህበራዊ ስርዓት ግንባታ ላይ እየሰራ እንደሚገኝ ገልጸዋል።
የተረጋጋ የማህበራዊ ስርዓት መዘርጋት አለበት ብዬ አምናለሁ። ችግሮች ሲመጡ ብቻ የምንሮጥበት ሳይሆን ነገር ግን የማህበራዊ ችግሮችን ለመፍታት ተዘጋጅቶ የሚጠብቅ system ያስፈልገናል። ስለዚህ አሁን ጅምር ስራዎች አሉ። ባህር ስለሆነ ስራው ሁል ጊዜ ጨርሰሹ ጨርሼ ውጤት አምጥቻለሁ የሚባልበት አይደለም። እንደ መንገድ ገንብተሽ የሚታይ አይደል፣ ሰው ላይ የሚሰራ ነው እና በአዲሱም ዓመት launch ለማድረግ ያሰብነው በተለይ የማህበረሰብ ውህደት ከመንግስት ጋር፣ መንግስት ከማህበረሰቡ ተነጥሎ የሚሰራ አካል ሳይሆን የማህበረሰቡ አካል እንደሆነ ህዝቡን በዛ ልክ መገንዘብ እንዲችልና የመረዳዳትን መንፈስ እኔም ለወገኔ በሚል ትልቅ ሞቶ እናሳልፋለን ብለን ነው ያሰብነው።
በዓልን በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችንና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲከበርም ጥሪ አቅርበዋል።
በዓልን መብላት መጠጣት ብቻ ሳይሆን የዘማች ቤተሰቦች ይኖራሉ፣ ለችግር ተጋላጭ የሆኑ ቤተሰቦች ይኖራሉ። እያንዳንዱ sector family እንዲኖረው፣ community ውስጥ family እንዲኖረው፣ ቤተሰብ እንዲኖረው፣ ከዛ ቤተሰብ ጋር ደግሞ እጅና ጓንት ሆኖ ዘለቄታዊ የሆነ ድጋፍ እንዲሰጥ ሰው ጎዳና ላይ እስከሚወጣ ድረስ መጠበቅ የለብንም።
አጠቃላይ ተፈጥሮ በመስከረም በአንድነት ይዋባል። ገጸ ብዙ የሆነው ኢትዮጵያዊ ደግሞ ፍቅሩ፣ መተባበሩና መደጋገፉ ከሌላው ጊዜ በተለየ በክረምቱ ተጸንሶ በአዲስ ዓመት ይወለዳል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው የመልካምነት ቀን በክረምት በጎ ፍቃድ የታደሱ 1845 ቤቶችን ለነዋሪዎች አስረክበዋል። ጥላሁን ካሳ ተጨማሪ አለው።
እነዚህ ቤቶች የተያዘው ክረምት እንደተጀመረ በሁሉም ክፍለ ከተሞች ከጉስቁልናቸው የተነሳ ፈርሰው ታድሰው ርክክብ የተፈጸመባቸው ናቸው። በበጋ ፀሐይ፣ በክረምት ደግሞ ዝናብ ከማስገባታቸው ባለፈ ውሎ ለማደርም ፈታኝ እንደነበሩ ነው በጉለሌ ክፍለ ከተማ ወረዳ 5 የእድሉ ተጠቃሚ የሆኑ አቅመ ደካማ ነዋሪዎች የሚናገሩት።
ያፈስብኛል። ሳህን ደቅኜ ነው ልጄ ሙት እኔ ልሙትልህ። ሳህን ደቅኜ ኧረ መቼ ይሆን አልኩ። ሌሊት ተነስቼ ላይ ላይ ደፍቼው ኧረ መቼ ይሆን የምታልፈው መድኃኒዓለም እኔስ ያንተ ፍጡር አይደለሁም መሰለኝ ብዬ ያልኩበት ቀን አለ። በስተርጅና እስካሁንስ በጉልበት የበላው ጋገራም ጋገርኩ፣ እንጦጦም ወጣሁ፣ የትም ደረስኩ፣ እዚህ ደረስኩ። አሁን ምን ታደርገኝ ይሆን እንደ ቸርነትህ ስል ይህ አሁን ተብርሃን ተፀሐይ።
እንዴት ነው ቤቱ?
አፈር ነበረ መግቢያም እንዲህ አጎንብሼ መውጣት እንትን ማለት ነበር የሚያቅተኝ። እግዚአብሔር ተመሬት አንስቶ ሰው አደረገኝ ይላለሁ።
በክረምቱ መግቢያ የአዲስ አበባ ከተማ አስተዳደር 2000 የሚሆኑ የአቅመ ደካማ ቤቶችን ለማደስና መሰል የክረምት በጎ ፍቃድ ስራዎችን ለማከናወን ግብ ጥሎ ወደ ተግባር መግባቱ አይዘነጋም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የተገኙበት የጉለሌ ክፍለ ከተማን ጨምሮ ግንባታቸው የተጠናቀቁ 1845 ቤቶች በዛሬው ዕለት በሁሉም ክፍለ ከተሞች ርክክብ ተፈጽሞባቸዋል። 545ቱ ቤቶች ደግሞ በግንባታ ሂደት ላይ የሚገኙ ሲሆን እስከ መጪው መስከረም ወር መጨረሻ ይጠናቀቃሉ ተብሎ ይጠበቃል። በግንባታቸው የፌዴራል ተቋማትና የተለያዩ የህብረተሰብ ክፍሎች መሳተፋቸውን ለማወቅ ተችሏል። ይህ የበጎ ስራ በመልካምነት ቀን ተጠናቆ ነው ፍጻሜውን ያገኘው። በጉለሌ ክፍለ ከተማ ተገኝተው ግንባታውን የመረቁት ወይዘሮ አዳነች አቤቤ መልካምነት መገለጫችን ነው ብሏል።
እያከበርን ያለነው የመልካምነት ቀንን ነው።
መልካምነት ለኢትዮጵያዊነት መገለጫ ነው። መልካምነት ሁላችንም ጋር አለ፣ ውስጣችን ነው ያለው። አንዳችን ለሌላችን መልካም ከመመኘት መልካም ከማሰብ ይጀምራል። ሀሳብ ነው ወደ ተግባር የሚቀየረው። ኢትዮጵያዊነት አንዱ ማሳያችን መልካምነት ነው ካልን ሁላችንም በ2014 መልካሞች ለመሆን ለራሳችን ቃል እንግባ።
ሁሉም ቢረዳዳ ኢትዮጵያ ያለመችውን ከማሳካት የሚያግዳት የለም ብሏል ምክትል ከንቲባዋ። መልካም ለመሆን ሰው መሆን ብቻ በቂ ነው የሚለውንም ጠቅሷል። ባለሀብቶችና ክፍለ ከተማው ባደረጉት ትብብር ለበርካታ አቅመ ደካሞች የማዕድ ማጋራትና የዓመት በዓል ስጦታዎችም ተበርክቷል።
የህወሓት የሽብር ቡድን በከፈተው ጦርነት በአጎራባች የአማራና አፋር አካባቢዎች ጥቃት ተፈጽሟል። በዚህም በሺዎች የሚቆጠሩ ዜጎች ከአካባቢያቸውና ከቤት ንብረታቸው ለመፈናቀል ተገደዋል። በኮምቦልቻ ከተማ በርካታ ከቀያቸው የተፈናቀሉ ዜጎችን ሰብስበው ከሚረዱ አንድ ግለሰብ ጋር ሪፖርተራችን ፋሲካ እያሌው ቆይታ አድርጋለች። ከራስ አንደበት ይቀርባል።
ስሜ ሰይር ጉማቴ ሲራጅ ይባላል። የምኖረው ኮምቦልቻ 03 ቀበሌ ነው። ስራዬ አፍደራ በጨው ኢንቨስትመንት ውስጥ ነው የምሰራው። በወልዳይና በመርሳ በውርጌሳ አካባቢ በደረሰው መፈናቀል ምክንያት ተሰባስበው የመጡ ቤተሰቦች ናቸው። ሁሉም እንደመጡ እዚህ ነው ያረፉት። ከአንድ ወር በላይ ሆኗቸዋል። ወደ 50 60 ምናምን አካባቢ እዚህ ያሉ፣ ውጭ ደግሞ ተከራይተው የሚኖሩ አሉ። ይመጣሉ። ሁሉም ያው የምንችለውን ያክል እየረዳን ነው። ጠቅላላ ወደ 107 ናቸው። እዚህ ቤት ውስጥ ወደ 57 አካባቢ አሉ፣ 58 አካባቢ፣ ወደ 49 ከውጭ አሉ። ቤት ተከራይተንላቸው ይቀመጣሉ። አስቤዛ ደግሞ የምንችለውን ያክል እንረዳቸዋለን። እየተመላለሱ ምግብ የሚመገባሉ። ነፍሰ ጡሮች አንድ ሶስት ነው አራት ይሆናሉ። አንዲት ደግሞ ለወልድ ቤት የተከራየንላት አለች የደረሰች፣ አራስም አለች አሁን እያረስናት ያለች። በዚህ ሁኔታ ነው ያሉት። ሴቶቹን ደግሞ አገልግሎት ባለቤት ይሰጣለች። ይዛ ሁሉንም ነገር በምንችለው እንትን እያለ ነው። ማንኛውም ሰው ደግሞ በሚችለው ያክል መተባበር ነው። መሰደድ ያው ለሁሉም ሰው በጣም አስቸጋሪ ነው። ሁሉም ሰው በቤቱ ቢሆን ደስ ይለዋል። ያለውን ሁኔታ ዞሮ ዞሮ ተራርቶ ማለፍ ነው የሚያስፈልገው። ሁሉም ሰው ሊረዳቸው ግድ ነው። እኒህ ሰዎች እኛ ሆዳቸውን ቢጠግቡም ባይጠግቡም ከሆድ ውጭ ሌላ ነገር የምናደርግላቸው ነገር የለም። መሰረታዊ ነገር ሌላ የሚያስፈልጋቸው ብዙ ነገር አለና ያንን ማንኛውም ሰው ዞር ብሎ እንዳያቸው ነው። ከዛ ላይ ሰዎች እየደረሰባቸው ያለው እንትን ሰው ከሌላ ቤት ሂዶ ስጋ ከሚበላ ከቤቱ ተቀምጦ ሽሮ ይበላ ነው የሚሻለው። ሀገርን የመሰለ የለም። ስንት ሰው እየተሰቃየ ነው ያለው። አሁን በሀገር ላይ እየደረሰ ያለው በጣም ከፍተኛ ኪሳራ ነው። ሁሉም ሰው ተረባርቦ በቃ ሊያስብለው ይችላል ይገባል ብዬ ነው የማስበው። ዞሮ ዞሮ ገንዘብ እዚህ ዱንያ ላይ ያለ መጠቀሚያ ነው። ከገንዘብ ጋር አብሮ የተቀበረ ሰው የለም፣ ይዞ የሚሄድ የለም። እዚሁ የሰጠውን ወይም ያበላውን ነው ይዞ የሚሄደውና በቃ ሁሉም ሰው መተባበር አለበት ብዬ አስባለሁ።
በዚሁ ጉዳይ ላይ ተጨማሪ መረጃ የሰጡን የህይወት HIV ኤድስ መከላከልና ድጋፍ ድርጅት መስራችና ስራ አስኪያጅ ሎሬት ሲስተር ጥበበ ማርኮ ሳይማር ያስተማረንን ህዝብ ዕዳ ስላለብን በተቻለን አቅም ሁሉ ለተቸገሩ ወገኖቻችን በጎ ተግባርን በማድረግ ልንደርስላቸው ይገባል ብለዋል። መልካምነት የኢትዮጵያዊነት መገለጫ መሆኑን በጦርነቱ ምክንያት ለተፈናቀሉ ወገኖቻችን በመድረስ ልናሳይ ይገባል ሲሉም ይገልጻሉ።
ሳይማር ያስተማረን ህዝብ፣ እሱ መሬት ላይ ተኝቶ እኛን አልጋ ላይ ያስተማረን ህዝብ ነው። በዚህ ህዝብ ጫንቃ ላይ ነው እኛ ተምረን ብዙ ደረጃ የደረስን ሐኪምም ምንም ምንም ልንሆን የምንችለው። ስለዚህ እዳ አለብን። እዳችንን ነው የምንከፍለው። ንብረት ማፍራት የምንችለው ሀገር ስትኖር ነው። ሀገር ከሌለ ሁሉ ነገር የለም። ለቅሶ እንኳን ቀብር እንኳን የሚያምረው ሀገር ስትኖር ነው። ስለዚህ ወደድንም ጠላንም መልካምነት ያስፈልጋል። ለወገናችን ነው። ሰው እኮ ያለ ዘሩ ያለ ሰው በመሆናችን ብቻ እንኳን መልካም መሆን ይኖርብናል። ሀገራችን ደግሞ የኢትዮጵያ 98% በእምነት ውስጥ ያለ ነው፣ በየትኛውም እምነት ቢሆን እና መልካምነትን የሚያስተምር ነው። ይሄ መልካምነት ደግሞ ለራስም ለሀገርም ለጎረቤትም ለሁሉም የሚጠቅም ነው እና መልካምነት ሰው በመሆናችን ብቻ መልካም መሆን አለብን። አሁን ሀገራችን ያለችበት አስቸጋሪ፣ ከኛ የበለጠ ለዚች ሀገር የሚደርስላት የለም። እኛ ነን መድረስ ያለብን እና መልካም ሰዎች አሉ። መልካም ሰውነታችንን ደግሞ ለሀገራችን ማድረግ አለብን ነው የምለው።
ለ2014 እንኳን አደረሳችሁ እላለሁ። ለሞላ ኢትዮጵያ በሙሉ እንኳን አደረሳችሁ። አዲሱ ዓመት የሰላም የፍቅር እንዲሆንልኝ እመኛለሁ። አሸባሪው አስወግደን ከመከላከያ ጎን ቆመን የሚያስፈልግ ነገሮች በሙሉ በተባብረን ወደ አዲስ ምዕራፍ ማለፍ አለብን እንጂ ይሄኛው ይዘን ማጓዝ የለብንም። 2014 በጥሩ ሁኔታ ታግለን ስራችን እንድንሰራ፣ ልማታችን እንድናለማ፣ አባይ ገድበን ወደ ስራ እንግባ።
ይህ የኢትዮጵያ ቴሌቪዥን ነው። አራት ማዕዘን ዜና እንደቀጠለ ነው። በረሃሌን እወራለሁ ብሎ የመጣው የህወሓት የሽብር ቡድን በአሰዳ ግንባር ሙሉ በሙሉ ተደመሰሰም። የሽብር ቡድኑ አፈቀላጤዎች በረሃሌን ተቆጣጥረናል እያሉ ሲለፍፉ ቢቆዩም በገሃድ ያለው እውነታ ግን ከነርሱ የሐሰት ፕሮፓጋንዳ የተቃረነና የሽብር ቡድኑን አፍላ ታጣቂዎች ሕይወት ኪሳራ ላይ የጣለ ሆኗል። ተመስገን ሽፈራው።
የህወሓት የሽብር ቡድን ግልጽ ወረራና የዘር ማጥፋት ባወጀበት የአፋር ክልል ወረራ ካካሄደባቸውና ጦር ከከፈተባቸው ግንባሮች መካከል ይህ የበረሃሌ ግንባር አንዱ ነው። የአፋርን የተፈጥሮ ሀብት ለመቀራመት ወትሮውኑ ሲሰራ የነበረው ዘራፊው የህወሓት ቡድን ጦርነት ውስጥ ሲገባም በኃይል ለማስገበር የተፈጥሮ ሀብቱንም ለመመዝበር ጦር የሰበቀው በአፋር ክልል ዞን 2 ስር በምትገኘው በራህሌ ወረዳ ላይ ነበር።
መጥቶ በራህሌን አስግኖ ሐመድ ዔላ ጨው ያለበት ለመያዝ ነው ያስበው። የህልም ማናት የውሸት ህልም ነው ያዘውና እንኳን ጨው ቦታ ያዘው፣ እንኳን ሐመድ ዔላ፣ እንኳን በራህሌ ሊገባ ከኛ መሬት 10 ኪሎ ሜትር እንኳን አልገባምና ያው አሁን ወደ ኋላ እየፈገፈገ ነው ያለው። እኛው ያው በጥሩ ሁኔታ እንትን እያለ ነውና ወደ 6 ብሬን፣ ወደ 10,000 ጥይቶች፣ ወደ 25 ክላሽን እና ተማረኩም አሉ።
በኃይል ሊያስገብር የመጣውን ወራሪውን የሽብር ቡድን ታጣቂ ሊወር በመጣበት መንገድ እንዳይመለስ አድርገው በወረራቸው ተራራዎች ውስጥ ያሰረጉት የአፋር ሚኒሻና ልዩ ኃይሎች ሊወርና ሀገርን ሊበትን የመጣውን ኃይል በመመከት የሽብር ቡድኑን እብሪት በሽንፈት እየደመደሙት ይገኛሉ። የተገኘው ውጤትም ልዩ ኃይሉና ሚኒሻው እንዲሁም ህዝቡ አንድ አይነት አቋም ስለያዘ እንደሆነ ይናገራሉ።
እንወጋለን፣ እንመታለን፣ እንሞታለን። የሞተው ለሀገር ነው የሞተው፣ ለህዝብ ነው የሞተው። እስካሁን ድረስ ግን ንብረት አንድ ንብረት ኃይል አልቀረም። እሳት እንደገናስ ቤቶች አንድ አልቀረም። እስከ ግመል፣ ፍየል፣ እስከ አህያ ድረስ ማንም የቀረ ነገር የለም። ሁሉ ነው ያጠፉ እነሱ። ግን ይሄ ቀላል ነው። ይሄ እናገኛለን። ሀገር አናገኝም። ግን ሀገርና ህዝብ አናገኝም። ግን ኢትዮጵያችን አብረን አፋርና ኢትዮጵያችን አብረን ሆነን ህዝብን አብረን ሆነን ጎን ላይ ሆነን ለጁንታ ማጠፋት ዝግጁ ነው እኛ የምንለው።
የሽብር ቡድኑ አፈቀላጤዎች በረሃሌን ተቆጣጥረናል ብለው በፍጹም ድፍረትና ማናለብኝነት በአደባባይ ቢዋሹም በምድር ያለው እውነታ ግን አሳስተው ወደ ጦርነት የገፏቸው ለእሳት እንደ መስዋዕት ያቀረቧቸው አፍላ ወጣቶች እልቂት ነው።
ሬሳቸው ደግሞ እንዳለው ተዘረግፈዋል። እዚህ ላይ አንዱም አልቀበረም፣ አንዱም አልወሰደም። በእነሱ ሽታ ቦታ እየለቀቅን ሌላ ተራራ ነው የወጣ ነው። አሁን እንዳለው ይሄ ሰንሰለት የሚታየው የእነሱ ሬሳ ነው። ደግሞ ሴት ነው የሚበዛው ሬሳ ነው ያስገባው ኃይል አንድ የወጣ የለም። ሁሉም እዛ ነው የቀረው። እሱ እዚህ አይደለም፣ እዚህ አሁን ያለነው በእነሱ ድንበር እንኳን ቀርቶ እስከ አስአለ ድረስ በራህሌ ድረስ ወርዳለሁ ብሎ ነው በዛን ቀን የመጣው። እዛው አስአለ ለመውረድ ግን የራሱ ድንበር እንኳን ለመቆጣጠር የማይችልበት ደረጃ ነው ያደረስ ነው።
የሽብር ቡድኑ አፋርን እስካሁን መዝረፉ ሳያንስ አሁን በህልውናችን መጥቷል የሚሉት የልዩ ኃይልና የሚሊሻ አባላቱ ከዚህ በኋላ ግን ይህ ቅዠት አይቀጥልም ሲሉ ያረጋግጣሉ።
ህልም ነው። እንኳን ጨው ሊያገኝ ድንጋይ ከኛ መሬት አንድ ድንጋይ እንኳን አይወስድም፣ አንድ ድንጋይ። ስለዚህ ያው ተስፋ የቆረጠ ስለሆነ ያው ብዙም ቁጥሩም ያስከዚያው አይደለም እንደምናውቀውና እኛ በጥሩ መንፈስ፣ በጥሩ ጀግንነት፣ በጥሩ ጀብድ እየተወጋን ነው ያለ ነውና አሁንም ብዙ ተስፋ ያለው አይመስለኝም።
እነዚህ ከጀርባ የምትመለከቷቸው ቅጥልጥል ተራራዎች ላለፉት 15 ቀናት የህወሓት የሽብር ቡድን በአሰዳ በኩል ጦርነት ከፍቶ በራሌን ለመቆጣጠር ባደረገው ጥረት የጦር አውድማ ሆነው የቆዩ ስፍራዎች ናቸው። የሽብር ቡድኑ ታጣቂዎች በራሌን ለመውረር በሚል መጥተው ነገር ግን በእነዚህ በረሃዎች ቀልጠው እንዲቀሩ የተደረጉባቸው ስፍራዎች ናቸው። የአፋር ልዩ ኃይልና ሚሊሻ የአሸባሪውን ቡድን ታጣቂዎች ከመደምሰስ ባለፈ የጁንታው ርዝራዦች ነቅሎ እስከ ማስወጣት ድረስ እንቅልፍ የለንም ይላሉ። ለኢቲቪ ዜና ተመስገን ሽፈራው ነኝ ጋርታ።
በተጠናቀቀው የ2013 በጀት ዓመት ከነበሩ አበይት ኢኮኖሚያዊ ክንውኖች መካከል አሮጌውን የብር ኖት በአዲስ የመቀየር ሂደት አንዱ ነው። የብር ኖት ቅየራውን ተከትሎ 7.2 ሚሊዮን ዜጎች የባንክ ደብተር በማውጣት የባንክ አገልግሎት ተጠቃሚ መሆናቸውን ብሔራዊ ባንክ አስታውቋል። አባዲ ወይናይ በ2013 በጀት ዓመት የነበረው የብር ኖት ቅየራ ለፋይናንስ ሴክተሩ ያስገኘውን ትሩፋት እንደሚከተለው ቃኝቷል። ቀጥሎ ይቀርባል።
ኢትዮጵያ ኢኮኖሚዋን ለማሳደግ በ2013 በጀት ዓመት በርካታ ተግባራትን አከናውናለች። ከክንውኖቹ መካከል ከፍተኛውን ድርሻ የሚይዘው ነባሩን የብር ኖት በአዲስ መልክ የመቀየር ስራ አንዱ ነው። ይህ የብር ኖት ቅየራ ከዚህ በፊት ከባንክ ስርዓት ውጭ ሲዘዋወር የነበረውን ገንዘብ ወደ መደበኛ የባንክ ስርዓት እንዲገባ ማድረግ ዋነኛው ዓላማው ነበር። በዚህ ረገድ ተጨባጭ ውጤት የተገኘ ሲሆን ከዚህ በተጨማሪም ዜጎች የቁጠባ ባህላቸውን እንዲያሳድጉ በማድረግ ረገድ ይህ የብር ኖት ቅየራው ከፍተኛ አስተዋጽኦ ማበርከት ችሏል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በብር ኖት ቅየራው ምክንያት በ6 ወራት ብቻ ከ98 ቢሊዮን ብር በላይ ወደ ባንክ ስርዓት በቁጠባ መልክ እንዲገባ ተደርጓል።
ኮንትሮባንዱ፣ የ cash transaction ኑ ስለበዛ የኢትዮጵያን የፋይናንስ ስርዓት መልክ እናስይዝ ብለን የኢትዮጵያን ብር ኖት በመቀየራችን ብቻ cash transaction እንዲቀንስ አድርጓል። ቁጠባ እንዲጨምር አድርጓል። ገቢ እንዲያድግ አድርጓል። ኮንትሮባንድ አሁንም ስራ ቢያስፈልገን መጠነኛ መሻሻል እንዲያመጣ አድርጓል። Account ብቻ ግን አይደለም። 98 ቢሊየን ብር save አድርገዋል። 98 ማለት 100 ቢሊየን ብር ተጨማሪ save ተደርገዋል ማለት ነው።
የብር ኖት ቅየራው ተግባራዊ ከተደረገ በኋላ ባንኮች የማበደር አቅማቸው ጨምሯል። ጠቅላይ ሚኒስትር አብይ አህመድ የፋይናንስ ስርዓቱ ጤናማ እንዲሆን በማድረግ የተሰራው ስራ ውጤት ማስመዝገቡን ነው የገለጹት።
በ2010 ባንኮች አጠቃላይ የኢትዮጵያ ባንኮች 730 ቢሊየን ብር ነው የሰበሰቡት። ማንም የውጭ ሀገር ሰው፣ ማንም የውጭ ሀገር ባንክ የኢትዮጵያን የባንክ የገንዘብ ዝውውር ሲለካ 730 ቢሊየን ብር maximum ጣራው ነው ብሎ ነው የሚያስበው። 1.04 ትሪሊየን ነው የገባ ነው አምና። ዘንድሮ በ6 ወር ብቻ 1.2 ትሪሊየን ገብቷል። 200 ቢሊየን ተጨማሪ ገንዘብ ባንኮች ውስጥ ተከማችቷል ማለት ነው። ይሄ ከፍተኛ እድገት ነው።
መስከረም 4 ቀን 2013 ዓ.ም ተግባራዊ የተደረገው አዲሱ የብር ኖት ከገንዘብ ጋር የተገናኙ ህገወጥ ዝውውሮችን በማስቀረትና ባንክን የሚጠቀሙ ሰዎች ቁጥር በማሳደግ ረገድ አይነተኛ ሚና ተጫውቷል። የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ የብር ኖት በመቀየሩ ምክንያት ከ7 ሚሊዮን በላይ አዳዲስ የባንክ ደብተሮች በ2013 በጀት ዓመት ተከፍተዋል ብለዋል።
በአሮጌው ብር መቀየር ምክንያት እና ባወጣናቸው መመሪያዎች የአዳዲስ አካውንቶች እንዲከፈቱ ተደርጓል። ወደ 7.2 ሚሊዮን ዜጎች አዳዲስ የባንክ አካውንት ከፍተዋል። በዚህ በብር መቀየሩ ሂደት ይህ ማለት የአካውንት የሌለው አርሶ አደር፣ አርብቶ አደር ወይም የከተማ ነዋሪ minimum የባንክ አካውንት ከከፈተ ከባንክ ጋር ተገናኘ ወይም ከባንክ ጋር አንዳች አይነት አገልግሎት አገኘ ማለት ነው። ስለዚህ የብር መቀየሩም ሂደት ለፋይናንስ ተደራሽነት ትልቅ አስተዋጽኦ ነበረው በዚህ ዓመት ካየናቸው።
የብር ኖቱ ከተቀየረ በኋላ የተለያዩ መመሪያዎች ተግባራዊ እየተደረጉ ይገኛሉ። ከእነዚህም መካከል ግለሰብም ሆነ ተቋም ከባንክ በጥሬ የሚያወጣውን ገንዘብ መጠን እንዲሁም ማንኛውም ግለሰብ በጥሬ ይዞ መንቀሳቀስ የሚችለው ገንዘብ መጠን መገደብ ይገኝበታል።
ከጉዳዩ ጋር በተገናኘ ተጨማሪ ሙያዊ ማብራሪያ እንዲሰጡን በአፍሪካ አመራር ልህቀት አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰር የሆኑትን ዶክተር ወንዳፈራሁ ሙሉጌታን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም። በ2013 በጀት ዓመት ከነበሩ አበይት ኢኮኖሚያዊ ክዋኔዎች መካከል የብር ኖት ቅየራው የሚጠቀስ ጉዳይ ነው። እንደው ከዚህ አንጻር ይሄ የብር ኖት ቅየራ በተጨባጭ ምን አይነት ኢኮኖሚያዊ ትሩፋቶችን አምጥቷል ይላሉ? እንዴት ያዩታል?
እሺ፣ አመሰግናለሁ። የብር ቅያሬው በዋናነት ከባንክ ውጭ ይዘዋወር የነበረው ብር አላስፈላጊ ነው። የብሔራዊ ባንክ መቆጣጠር ሁሉ እስከማይችልበት የደረሰ ነው። እንዲሁም ለወንጀል ማስፈጸሚያዎች ይውሉ የነበሩ ስለሆነ የብር ቅየራው እነዚህ ነገሮች ስጋቶችን በማዳን ወደ ባንክ እንዲሰበሰብና እንዲሁም ኢኮኖሚ የሚፈልገውን ጥሬ ገንዘብ እንዲገኝ፣ ያም ደግሞ ለግል ሴክተሩ በብድር መልክ እንዲሰጥና የግል ሴክተሩን ለማነቃቃት ከፍተኛ አስተዋጽኦ አበርክቷል።
ከዚህ ባሻገር ሌሎችም በዚህ በጀት ዓመት በኢኮኖሚው ዘርፍ ላይ የተገኙ ተጨባጭ ስኬቶች እንዴት ይታያሉ? ምን አንድምታ አላቸው?
አዎ፣ እንግዲህ ባለንበት ችግር ውስጥ ሆነን ኮቪድ አለ፣ ያመጣ ወረርሽኝ አጋጥሞን ነበረ። አሁን የህልውና ዘመቻ ውስጥ ነው ያለነው። በእነዚህ ሶስት ፈታኝ በሆኑ ሁኔታዎች ላይ ሆነን ኢኮኖሚው አንደኛ በ economic በ sector እድገቶች ታይተዋል። ለምሳሌ ግብርናውን ለማዘመን በርካታ ስራዎች ተሰርተዋል። ለማዘመን ሲባል የግብአት እጥረትንም በማሟላት፣ ያልታረሱ መሬቶችን ወደ እርሻ በማስገባት፣ ከውጭ የምናስገባውን ስንዴ ለመተካት ከ150 ሺህ ሄክታር በላይ እንዲታረስ ተደርጓል። ይሄ አንድ አስተዋጽኦ ነው። ሁለተኛው የቱሪዝምን ለማነቃቃት ይሰራሉ ተብሎ የማይገመቱ በርካታ ስራዎች በአዲስ አበባና ከአዲስ አበባ ውጭ ተሰርተዋል፣ የተሰሩም ነው። እንዲሁም የ industrial ፓርኮቻችን የተጠናቀቁ በመሆናቸው ሁሉም almost ማለት ይቻላል ወደ ስራ የገቡበት ሁኔታ አለ። ይሄ በሴክተሩ የታየ እድገት ሲሆን፣ ሌላ ግን የ macro economic ስብራትንም ለመጠገን የሚያስችሉ ስራዎች ተሰርተዋል። ቅድም እንደታየው በተለይ በአሁኑ ሰዓት እጅግ አነስተኛ የነበረው የቁጠባ መጠን እየጨመረ ሄዷል። ሁለተኛ የውጭ ገቢ ካለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ ጨምሯል። ገቢያችን የኤክስፖርት የምናገኘው ማለት ነው። እንዲሁም ለግሉ ዘርፍ እንግዲህ የገንዘብ ቅየራውን ተከትሎ የመጣው የግል ሴክተር መነቃቃት፣ እንዲሁም ደግሞ ተኮላሽተው የነበሩ ፕሮጀክቶች ወደ ስራ እንዲገቡ መደረጋቸው፣ በተለይ የህዳሴ ግድባችን ሁለተኛው ሙሌት አካሂዷል። ስለዚህ እነዚህ ተጨማሪ ስራዎችን መፍጠር ችለዋል። ስለዚህ ስራ አጥነትን ቀንሰውልናል ማለት ነው። እና እነዚህ ማድረጉ እንግዲህ በአጠቃላይ ጥራት ያለው እድገትን ለማስቀጠል ለማምጣት መደላደል የሚፈጥሩ ስኬቶች ነበሩ ማለት ይቻላል።
አዲስ ዓመት ሲመጣ አዲስ ተስፋ፣ አዲስ ሀሳብ በዜጎችም በሀገርም ደረጃ ይሰነቃል እና በተሻለ ኢኮኖሚያዊ ማንሰራራት ወደምንሻው አይነት እና ወደሚመጥነን አይነት ከፍታ ለመሻገርስ ቀጣይ ኢኮኖሚያዊ የቤት ስራዎቻችን ምን ይሆናሉ ይላሉ?
ጥሩ። በዋናነት ያው መንግስት የቻለውን ያህል እስካሁን ጥረት አድርጓል። ግን አሁንም በከፍተኛ ሁኔታ ኢኮኖሚያችን የተፈታተነ ያለው የኑሮ ውድነት ነው። ስለዚህ መንግስት በርካታ ከውጭ የሚያስመጡ ባለሀብቶችን የውጭ ምንዛሪ ከማቅረብ አንስቶ አሁን ሰዓት ደግሞ ዋና ዋና ሸቀጦችን በሚያስገቡ ላይ የታክስ መጠንን በመቀነስ tax free በማድረግ እንዲያስገቡ ተደርጓልና ያን ላይ አሁንም ተጠናክሮ ኑሮ ውድነትን ለመቀነስ ቢሰራ፣ ሁለተኛ ግለሰቦች ሀብት እንዲያፈሩ፣ በተለይ ተራ የሆነው ዜጋ ያፈራ ዘንድ ይህንን ሀብት ማፍራት የሚያስችለውን equity financing በባንክ ያው የጸደቀ ሕግ አለና ወደ ስራ ቢገባ፣ በሶስተኛነት ሁኔታ ደግሞ ያው የግል ሴክተሩን የማነቃቃት ሁኔታም ተጠናክሮ ቢሄድ፣ እነዚህ ሶስቱ ዋናዎች ላይ ቢሰራ አሁንም እንዳልኩት ጥራት ያለው የኢኮኖሚ እድገት ማስመዝገብ እንችላለን፣ ፍትሐዊነትን ያረጋገጠ።
በአፍሪካ አመራር ልህቀት አካዳሚ ኢኮኖሚክስ ተባባሪ ፕሮፌሰር ዶክተር ወንዳፈራው ሙሉጌታ እዚህ ድረስ መጥተው ለሰጡን ሙያዊ ማብራሪያ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ጊዜ ይሁንልዎት።
ሰልፈኛ ቀኝ ብረት ለብሔራዊ ሰንደቅ ክብር በብረት ሰላም።
በዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ ሳላዳላ፣ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ። ከህዝቤ እንደወጣሁ የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ።
የኢቲቪ አራት ማዕዘን ዜና ከአፍታ ቆይታ በኋላ ይመለሳል። በያላችሁበት መልካም ቆይታ ይሆንላችሁ።
እንቁጣጣሽ ሚድሮክ ኢንቨስትመንት ግሩፕ እንኳን ለ2014።